ዜናዎች። የአይን የጤና ምርመራ ሕክምና አገልግሎት ተደራሽነትን ለማስፋት ትኩረት ሰጥቶ መስራት ይገባል ሲሉ የኢፌዴሪ ጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ገለጹ። 22ኛው የዓለም እይታ ቀን በሐረር ክልል ተከብሮ ውሏል። ሄኖክ ግርማ ተጨማሪ ዝርዝር አለው።
ትኩረት ለዓይናችን በሚል መሪ ቃል 22ኛው የዓለም የእይታ ቀን በሐረሪ ክልል ተከብሯል። የኢፌዴሪ ጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ቀኑን አስመልክቶ የተዘጋጀውን መድረክ ሲከፍቱ እንዳሉት፣ 22ኛው የእይታ ቀን ዋና ዓላማ የአይን ጤና ምርመራና ሕክምና አገልግሎቶችንና ጣቢያዎችን ማስፋትና የህብረተሰቡን ግንዛቤ ከፍ ማድረግ ነው።
ዋናው ጉዳይ የአይን ጤና እንክብካቤ ወይም ሕክምና በሁሉም ደረጃ ተስፋፍቶ መገኘት መቻል አለበት። ጤና ተቋማት የአይን ጤናን እንደ ሌላው የጤና አገልግሎት አካቶ መተግበር ላይ በጣም ትልቅ ክፍተት አለ። ውስን ጤና ተቋማት ናቸው የአይን ጤና ፕሮግራም የሚሰጡት። ይህ tertiary care የሚባለው ወይም ደግሞ የተሻለ በ ophthalmologist እና በሚያስፈልጉት ሕክምና ቁሳቁሶች የተሟላ በርከት ያለ አገልግሎት የሚሰጡት በሀገራችን አምስት ብቻ ናቸው tertiary care የሚሰጡት። Secondary care ም እንደዚሁ የሚሰጡት 52 ተቋማት ናቸው። በመጀመሪያ ደረጃ አገልግሎት የሚሰጡት ከ1000 በላይ ናቸው። ካለን ጤና ተቋም ብዛት ጋር ስናስተያየው የአይን ጤና ፕሮግራም፣ የአይን ጤና አገልግሎት የሚሰጡ ተቋማት ውስን እንደሆኑ ከዚሁ መረጃ ማየት እንችላለን። ስለዚህ እነዚህ ነገሮች በቀጣይነት መታየት አለባቸው።
የአይን ጤና ችግር በርካታ ማህበራዊና ኢኮኖሚያዊ ችግሮችን ያስከትላል ያሉት ዶክተር ደረጀ፣ የዓለም የእይታ ቀንን አስመልክቶ በሐረሪ ክልል ለአንድ ወር በሚቆየው መርሃ ግብር ቁጥራቸው 15 ሺህ ለሚሆኑ ዜጎች ነጻ የአይን ጤና ምርመራና ሕክምና አገልግሎቶች እንደሚሰጥም ተናግረዋል። በአገሪቱ የአይን ሞራ ግርዶሽና የትራኮማ በሽታ በሰፊው ይስተዋላል ያሉት ዶክተር ደረጀ፣ የአይን ጤና ችግርን ለመከላከል ባለድርሻ አካላት በቅንጅት መስራት እንዳለባቸውም ገልጸዋል።
የአይን ሞራ ግርዶሽ እንዲሁም ደግሞ ትራኮማ የሚባለውና ሌሎችም ተመሳሳይ refractive error ችግሮች በአብዛኛው በርካታ share የሚይዙ ናቸው። እንግዲህ አይናችን ብርሃናችን ናት ስንል የአይን ችግር ከብዙ ነገር ጋር የሚያያዝ እንደሆነ ሁላችሁም እንድትገነዘቡና ይህን ችግር ደግሞ ለመቅረፍ ሁላችንም መተባበር፣ አብረን መስራት፣ አብረን መቆም፣ ችግሩም ደግሞ ማህበረሰባችን ሁሉም ባለድርሻ አካላት እንዲያውቁና እንዲረባረቡበት ማድረግ በጣም አስፈላጊ ይሆናል።
ጤና ሚኒስቴር የአይን ጤና እንክብካቤ ማስፋፊያ ፕሮግራም ላይ በትኩረት እየሰራ እንደሚገኝ ገልጸው፣ በዚህም ትራኮማን በ2030 ዜሮ ለማድረግ እየተሰራ መሆኑን ተናግረዋል።
ትራኮማ ብዙ ሀገራት ትራኮማን እያጠፉ ይገኛሉ። እኛም በ2030 አንዱ eliminate እናደርጋለን፣ እናጠፋለን ብለን ካቀድናቸው ውስጥ አንዱ ትራኮማ ነው። ያም ሆኖ ግን በተለይ በትላልቅ ክልሎች በኦሮሚያም፣ በአማራም፣ በደቡብም በጣም ትልቁ ችግራችን የትራኮማ ችግር ነው። ብዙ ሰዎች አይነ ስውር የሚሆኑት በትራኮማ ምክንያት ነው። ትራኮማን በቀላሉ ማጥፋት የምንችለው ነው። በንጽህና፣ በባህሪ ለውጥ፣ በውሃ አቅርቦትን በማሻሻል፣ ትምህርት ቤቶች ላይ ሰፊ ስራዎችን በመስራት ይህንን በሽታ በጣም መቀነስና ማጥፋት እንችላለን።
የሐረሪ ክልል ጤና ቢሮ ኃላፊ አቶ ያሲን ዩሱፍ በበኩላቸው የአይን ጤና መጓደል የመላ ሰውነታችን ጤና መጓደል መሆኑን ገልጸው፣ ይህም ደግሞ ከግለሰብ አልፎ በሀገራዊ እድገትና ልማት ላይ አሉታዊ ተጽዕኖ የሚያሳድር ጉዳይ ነው ብለዋል። የአይን ጤና በሁለንተናዊ ጉዳዮቻችን ላይ ተጽዕኖ እንዳለው ቢታመንም የሚሰጠው ትኩረት ግን አነስተኛ በመሆኑ የተሻለ አገልግሎት በየአካባቢው ሲዳረስ አይታይም ብለዋል።
የአይን ጤና መጓደል ወይም የእይታ ችግር የአንድ የሰውነት ክፍል ጤና መቃወስ ማለት አይደለም። ይልቁንም የመላ ሰውነታችን ጤና መቃወስ ብሎም ከግለሰብ አልፎ ሀገራዊ እድገትና ልማታችን ላይ አሉታዊ ተጽዕኖ የሚያሳድር ጉዳይ መሆኑ ይታወቃል። የአይን ጤና በሁለንተናዊ ጉዳዮቻችን ላይ ተጽዕኖ እንዳለው ቢታመንም የሚሰጠው ትኩረት አነስተኛ በመሆኑ በሚገባው ልክ ግንዛቤ በመላው ሕዝባችን ዘንድ ተስፋፍቷል ለማለት አይቻልም።
የእይታ ቀን መከበሩ ዋና ዓላማ ህብረተሰቡና ባለድርሻ አካላት በአይነ ስውርነትና እይታ መቀነስ ላይ ያላቸውን ግንዛቤ ለማስፋት ብሎም በአይን ጤና ዙሪያ ቅንጅታዊ አሰራርን ለማጠናከር ያለመ መሆኑን አቶ ያሲን ገልጸዋል።
ህብረተሰቡና ወሳኝ ባለድርሻ አካላት በአይነ ስውርነትና ከአይነ ስውርነት ጋር ተያይዞ እይታ መቀነስን ጨምሮ ያላቸውን ግንዛቤ ለማዳበር ታሳቢ ተደርጎ ነው። በሕክምና ልናስቀረው ለምንችለው አይነ ስውርነት መከላከል ጥረት መንግስት በተለይም የጤና ሚኒስቴር የተቀናጀና ዘላቂ ሀገር አቀፍ ፕሮግራም በመዘርጋት ተገቢ ግብዓት እንዲመድቡም በጎ ተጽዕኖ ለማሳደር ነው። በአይን ጤና ዙሪያ ያለውን አጋርነት ማስፋት ደግሞ የዚህ ክብረ በዓል አንዱ ዓላማ ነው።
በክልሉ የተከበረው 22ኛው የዓለም የእይታ ቀንን አስመልክቶ የፓናል ውይይት የተደረገ ሲሆን፣ የጤና ሚኒስቴርና የክልሉ ጤና ቢሮ አመራሮችና ባለድርሻ አካላት ቀኑን አስመልክቶ በክልሉ የተጀመረው የአይን ጤና ነጻ ምርመራና ሕክምና አገልግሎት መስጫ ጣቢያዎችንም ተዘዋውረው ተመልክተዋል።
ግብርን በወቅቱና